አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሳዲ መሀመድ ዩቱብ ተከታታዮች እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ረመዳን እንዴት ነበር? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንግዲህ ሳዬ ጥያቄ ጠይቀሽ ነበር። በጣም ቆይተሻል። ጥያቄሽን ስላዘገየሁብሽ በጣም ከልብ ይቅርታ ጠይቃለሁ ማለት ነው። እንደምታውቂው ረመዳንም ነው ወቅቱ፣ ጾምም ነበር ስራም ነበር እና ለዛ ነው ጥያቄሽን በሰዓቱ ባለመመለሴ በጣም ይቅርታ ጠይቃለሁ፣ ወይም አውፍ እንድትይኝ እጠይቃለሁ ማለት ነው። አሁን ወደ ጥያቄ እንገባለን ማለት ነው። በዛ አጋጣሚ ታዋቂም ሆናችሁም አልሆናችሁም አንድ ሰው አክብሮ ጥያቄ ሲጠይቃችሁ ያንን ጥያቄ ለዛ ለሰው መመለስ አለባችሁ። ብዙ ጊዜ አንዳንድ ሰው ጥያቄ ጠይቆ ብዙ ነገሮች ተደርጎ ኩራት ወይም ደግሞ ሌሎች ነገሮች የሚሰማን ልጆች አሉና እንደዛ አታድርጉ። ሁላችንም ታዋቂ ሆነን አይደለም፣ ተማንም በልጠን አይደለም፣ ግን የሰው ጥያቄ ለመመለስ ሞክሩ ላለውኝ ወደ ጥያቄያችን እንሄድ። እሺ፣ በመጀመሪያ አሰላሙ አለይኩም ወራህመቱላህ ወበረካቱ ብላኛለች። ወአለይኩም ሰላም ወራህመቱላህ ወበረካቱ። የት ሀገር ልጅ ነሽ? አንደኛ ጥያቄ። የት መስላለሁ? የወሎ ልጅ የደሴ። ሁለተኛ ጥያቄ ለቤተሰቦቼ ስንተኛ ልጅ ነሽ? ለቤተሰቦቼ ለአባቴ ሁለተኛ፣ አንድ ቅንጣት ሴት ልጅ፣ እናቴ ደግሞ አላህ ይርሐማት ለእናቴ ስድስተኛ ነኝ ማለት ነው። በነገራችን ላይ እናቴ ከሌላ የልጅነት ባሏ ከሌላ ነው። ከዛን ወታ ነው እኛ አባት ጋር የመጣችውና አንድ ቅንጣት ሴት እኔ ነኝ። አላህ ይርሐማት፣ ዱአ አድርግልኝ ለእናቴ። ሶስተኛ ከስደት ከመጣሽ ስንት አመትሽ ነው? አይ ቁጥር ግን ቢቀር አይሻልም? ስደት ከመጣሁኝ 10 አመት፣ 10 አመት አነሰ፣ 10 አመት ሳዲ። በህይወትሽ የማትረሺው አሳዛኝ ወይም አስደሳች ነገር ምንድን ነው? በህይወቴ ያስደሰተኝ ነገር ብዬ የማወራው እናቴ በነበረች ሰዓት፣ ከቤተሰቦቼ ጋር በነበርኩ ሰዓት እና ትዳር ይዤ ልጅ ወልጄ በምኖር ሰዓት ደስተኛ ነበርኩ። ያሳዘነኝ ሰዓት ደግሞ እናቴን አጥቼ ወደ ስደት መምጣቴ እሱ በጣም አሳዝኖኛል። ይሄ ናቸው ለእኔ። በዲንሽ ስድስተኛ ጥያቄ በዲንሽ ምን ያክል ነሽ? አልሐምዱሊላህ ጠንካራም ነኝ ባልባልም አልሐምዱሊላህ። ሰባተኛ ጥያቄ በሚዲያ አፈቀርን ብለው ለሚነፋረቁ ሴቶች ምን ምን ትያለሽ? ምን እላለሁ? ፍቅር ነው። ካፈቀሩ እንግዲህ ፍቅር የማይገባበት ቦታ የለም መቼም። አንድ ሰው ያፈቅራል። አንድ አባባል አለ። ምን አለ መሰለሽ፣ ሀዘን ወይም ሞት በአንድ ሰው ቤት ብቻ አይቀርም፣ ሁሉም ቤት እንደዚህ እያንኳኳ ይደርሳል ማለት ነው። ስለዚህ የሚያፈቅሩት ሴቶች ደግሞ አላህ ሱብሃነሁ ወተዓላ ከልባቸው ገብቶላቸው ሊሆን ይችላል። ስለዚህ እኔ ፍቅር ምንም አልላቸውም። አውቀው ቢያፈቅሩት፣ ገንዘባቸውን የማይበላ ቢሆን፣ በስነ ስርዓት የሚያኖራቸው ሰው ቢያፈቅሩ ይሄ በሸሪአችም ያለን ስለሆነ አላህ ያስፈቅረን ነው። ምንም አልላቸውም። ያው ፍቅር እስከሆነ ድረስ ማልቀስም ህይወታቸውንም ማጥፋትም ይደርሳል። ከዚህ አይነት ሰይጣን ግን አላህ ይጠብቀን ነው። ስምንተኛ ለማያውቁት ወንዶች በስልክ ብቻ ተዋውቀው ብር ለሚልኩ ሴቶች ምን ትያቸዋለሽ?
እነዚህ ምንም አላቸውም። እነዚህ ነው ምን እላቸዋለሁ። ብር እንዴት ሆኖ እንደሚመጣ እያወቁ ስንት መከራይታ ቤተሰብ መርዳት ሲኖርባት፣ ራሷን ማሻሻል ሲኖርባት በስልክ አወቅኩ ብላ ተላከች። ለምንም አልላትም። አላህ ልቦና ይስጣት ነው። በነገራችን ላይ በብር ፍቅር የለም ጓደኞቼ፣ በብር ፍቅር የለም። ብር ራሱን የቻለ ብር ነው፣ ሲበርም ይበራል ማለት ነው። ፍቅር ደግሞ ራሱን የቻለ ፍቅር ነው። ስለዚህ አንድ ሴት ልጅ ካፈቀረችው በስነ ስርዓት ተጋብታ ወይም ደግሞ በስነ ስርዓት ቀለበትም አድርጋ ሆነ ምንም ሆና መኖር ያ ወንድ ነው እንጂ ማኖር የሚችላት እሷ የአረብ ሀገር ሽንት ቤት እያጠበ ያንን ወንድ ልታኖረው አይችልም። ይሄ በእኛ በሙስሊሞች ራሱ አንድ ሴት ልጅ ከወንድሟ ወይም ደግሞ ከአባቷ ካጎቷ ልጅ በስተቀር ወደ ውጭ ራሱ መውጣት አይፈቀድላትም። ይሄን ብዙዎቻችን እናውቃለን ማለት ነው። እንኳን ለወንድ ተዋውቀሽው ብር ልከሽ ቀርተሽ አይደለም ማለት ነው። ብርና ፍቅር የተለያዩ ናቸው። ፍቅር ሌላ ነው፣ ብር ሌላ ነው። ዘጠነኛ ጥያቄ ስደት እንዴት አገኘሽው? እንዴት እንደጠበቅሽው ነው። ስደት አልሐምዱሊላህ ብዙም የምትደሰሽበትም ነገር ይኖራል፣ የምትከፊበትም ነገር ሊኖር ይችላል። ሲጀመር ስደትን ተደስቼበት ወይም ደግሞ የሆነ ነገር እኖራለሁ ብዬ አይደለም ከሀገር የወጣሁት፣ ያው በሀዘን ምክንያት ስለሆነ ለእኔም አንዳንድ ጊዜም የሚያስረሳም ነው የሚያስተክዝም ነው። ሁለት ናቸው ለእኔ በስደት ስሜቱ ከባድ ነው። ሳዲ እሺ፣ 10ኛ በስደት የልጅሽን አባት ሲሞት ሀዘኑ እንዴት አየሽው? በጣም ይከብዳል። ረመዳን 15 ቀን የዛሬ አመት ነበርና በጣም ይከብዳል። የልጅ አባት ቀርቶ አይደለም ማንኛውም ሰው የጎረቤት ሰው ራሱ በስደት ላይ ሞትን ህመምን ሲሰማ በጣም ከባድ ነው። ስሜቱ በጣም ከባድ ነው። እዛ ውስጥ ያለፈ ነገር ሲወላ ቀላል ይመስላል፣ ግን ስሜቱ ለእኔ ሰማይና ምድር ከዚህና ወደ ላይ የላይኛው ማለት ነው። እንደዛ ነው። በጣም ከባድ ነው። ለድምጼ ጥራትም ይቅርታ፣ እንግዲህ ሰው ጋር ሁኔ ነው voice የምቀዳልሽ ማለት ነው። 11ኛ ዩቲዩብ ለመስራት ምን አነሳሳሽ? ዩቲዩብ ለመስራት እንደ ማንኛውም ሰው ሰርቶ ለማደር፣ እንደ ማንኛውም ሰው ገንዘብ ለማግኘት፣ በዋነኝነት ደረጃ ግን አገራችን ላይ እኛ ሀገር ላይ አሁን YouTuber የሚባል እንደዚህ የሚታወቅ ሰው የለም። እና ደግሞ ብዙ የቲሞች፣ ብዙ ደካማዎች፣ የኔ ቢጤዎች ብዙ ነገሮች አሉና አላህ ሱብሃነሁ ወተዓላ ከፈቀደልኝ ፍቃደኛ ከሆኑ እነሱን ወደ ሚዲያ አውጥቼ እነሱ የሚረዱበትን መንገድና የሚሻሻሉበትን መንገድ ለመፈለግ ይሄ አላማዬ እቅድም ነው ማለት ነው። ብዙ ልጆቻቸው በህይወት የሌሉ ደካማዎች፣ የቲሞች በብዛት ብዙ አሉ። እንዴት ዋላችሁ የማይሉ፣ ቂጣ ቆሎ ቆርጥመው የሚያድሩ ብዙ ልጆች አሉና ለዛ ብዬ ነው ዩቲዩብን የከፈትኩት። ኢንሻአላህ እናንተም subscribe አድርጉኝ ማለት ነው። 12ኛ ለሀገሬ ሰላም ትመኛለሽ? አዎ፣ ሀገሬ ሰላም ትሁን፣ ሀገራችን ሰላም ይሁን። ሁሉም በያለበት አላህ ሱብሃነሁ ወተዓላ ሰላሙን ያውርድልን። 13ኛ ይቅርታ የምትጠይቂው ሰው ካለ ወይም የምታመሰግኚው እድሉን ልስጥሽ። ይቅርታ የምጠይቀው ሰው የለም። ከሰው ጋር ተቃይሜ ይቅርታ የሚያባብል ነገር የለም። ግን የምታመሰግኒው ስላልሽኝ የማመሰግነው ሰው ብዙ ሰው አለ። ከብዙዎቹ አንዱ ልጥራልሽ። ባቦ ዩቱብ ይሄ ሳድን ቻናል የምትከታተል ከሆነ በጣም እንወድሃለን፣ በጣም እናከብርሃለን። አመሰግናለሁ። አላህ ጀዛህን አላህ ይክፈልልኝ። እሱን ነው ማለት የምፈልገው። ብዙ አሉ፣ በነገራችን ላይ ብዙ ልጆች አሉ፣ ግን እንደ ባቦ ዩቱብ ለእኔ ይሄ እንደዚህ ማለት የራሱ አይገልጸውም። ያው በቻናሌ ላይ ብዙ ጊዜ ስለተናገርኩት መደጋገም አይሆንብኝ እንጂ የማመሰግነው ሰው በአንቺ ቻናል ስም ባቦ ዩቱብን አመሰግናለሁ ማለት ነው። እንግዲህ ጥያቄሽን ያው ተሞላ ጎደል እንዴት ተመለሰልሽ ተስፋ አድርጋለሁ ማለት ነው። ሁላችሁም ሳዲ ዩቱብን subscribe አድርጉ፣ እኔንም subscribe አድርጉን፣ አበረታቱን። ጥያቄ በሚመጣላችሁ ሰዓት ሰው አትናቁ፣ ጥያቄያችሁን ጠይቁ ማለት ነው። ይህን ጥያቄ ስለጠየቅሽኝ ወይም ደግሞ እድሉን በቻናልሽ ስለሰጠሽኝ ከልብ አመሰግናለሁ ሳዲዬ። Subscribe፣ share፣ comment አድርጉላት፣ አበረታቷት። ያው ለድምጼ ጥራት ይቅርታም ጠይቄያለሁኝ፣ ስለቆየውም ይቅርታ ጠይቄያለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።